ወደ እግዚአብሔር ወይም ወደ እግዚአብሔር ቃል ስትሄዱ የእግዚአብሔርን ቃል መጽሐፍ ቅዱስ ሲናገር ሕያውና የሚሰራ ነው። ሁለትም አፍ ካለው ስለታም ሰይፍ ይልቅ እጅግ የተሳለ ነው። ስለዚህ እግዚአብሔር ቃሌ በምን ተመስሎ? በመስታወት። አንድ ሰው ወደ እግዚአብሔር ሂዱ ስሉ ወደ ቃሉ ወደ እግዚአብሔር ሂዱ፣ ወደ እግዚአብሔር ቅረቡ፣ በቃሉ በኩል ቅረቡ፣ በመንፈስ ቅረቡ። ከዛስ ስትቀርቡ እግዚአብሔር ውስጥ ያለ ሚስጥር ነው አላልኳችሁ? ምናችሁ ራያችሁ በእግዚአብሔር ልብ ውስጥ ያለ ሚስጥር አይደል? አሁን ይኸውላችሁ እኛ እንደዚህ ስንቆም በነገራችን ላይ ፊታችን መልካችን ይሄ እንትኑ ካሜራው እያሳየን ወይም መስታወቱ እያሳየን፣ ልክ ወደ እግዚአብሔር ስትሄድ አንተን ላንተ ያሳይሃል። እንዴት? ምድር የነገረህን አንተን ደልቶ አካባቢ የሚነግርህን ቀበሌ 1 የነገረህን ቀበሌ 2 የነገረህ አንተ የምታስበው እኔ ይሄ ነኝ የምትለው አንተ አለ። እኔ አረባም፣ እኔ ደካማ ነኝ፣ ቀበሌ እንደዚህ ነው፣ ኪሴ እንደዚህ ነው፣ ስራዬ እንደዚህ ነው የምትለው ሁልጊዜ የሚያስለቅስ ያንተ ማንነት አለ። ወደ ቃሉ ስትቀርብ እሱን አያሳይህም። ለምን? እሱ እግዚአብሔር ልብ ውስጥ የለም። እሱ ቀበሌ 1 ነው ያለው። እሱ ቀበሌ 2 ነው ያለው። ቀበሌ 2 የሚነግርህን እግዚአብሔር አይነግርህም። ኤላካጃታዳባ የተወለድክበት መንደር ይሄ ቃሚ፣ ይሄ አይረባም፣ አናውቀውም እንዴ? እሱ የሰፈር ወሬ ነው። ወደ እግዚአብሔር ስትቀርብ ምን እንደሚል ታውቃለህ? ዓለም ሳይፈጠር በፊት አንተ ቅዱስና ያለ ነውር እንድትሆን በክርስቶስ መርጬሃል። አያው በእግዚአብሔር ልብ ውስጥ አንተ የሰፈር የሆነ ሰው አይደለህም። በመንደር ላይ የተነገረ የሆነ መንደር አይደለህም። እግዚአብሔር ልብ ውስጥ ያለውን በቃሉ እግዚአብሔር ሲያበራልህ አሜን። እያለቀስክ ወደ ቃሉ ሄደ እየሳክ ትመለሳል። አንድ ሰው ጮኸ አሜን ይበል። ጎብጠ ሄደ ሰፈሩ አጉብጦ ችግሩ አግብጦ ምን ማለት ነው? ልቀቅ አሜን በል። ሴትዮዋ ሰፈር አመንዝራ ብሏት አጎብጧት፣ እቺ ማትረባ አመንዝራ እንዲና እንዲያ እያሉ አጎብጧት ጭራሽ ድንጋይ ሊወግሯት በቃ ሞቷ እንድታስብ አድርጓት። ከዛ ግን ወደ ኢየሱስ ወሰዷት። አያያይ ተሳሳቱ፣ አንተ ተሳሳቱ። በህይወት ያው በእነሱ ተሳስተዋል። ለእሷ ግን ለመጀመሪያ ጊዜ ፈሪሳውያን ትክክለኛ ስራ ሰሩ። ለመጀመሪያ ጊዜ ለምን ወደ ኢየሱስ እንኳን ወሰዱ። ወደ ኢየሱስ ሲወስዷት ይኸውላችሁ ራሷን ኢየሱስ ኢየሱስ እንደዚህ ልክ እንደ መስታወት ራሷን ከራሷ፣ ራሷን ከፈሪሳውያን፣ ራሷን ከመንደር፣ ራሱን ከጻፍት ስትሰማ አመንዝራ ናት። ራሷን በኢየሱስ ስታይ ጻድቅ ናት። አያያያያ እኔ አልወግርብሽም፣ ፍርድ አይገባሽም፣ ጥፋት አይገባሽም። ለምን ራሷን አሁን በክርስቶስ ስታይ፣ ራሷን በኢየሱስ ዓይን ስታይ ኢየሱስ ወጋሪ አይደለም። አያያ ራእያችሁ ዛሬ ተገኘ። ራእያችሁ ዛሬ ተገኘ። ለዚህ ነው መጽሐፍ ቅዱስ ገና በእናቴ ማህፀን ሳለሁ ኢየሱስ ጌታ የለየኝ። ጳውሎስ ለዚህ ነው እያንዳንዱ መልእክት ላይ ኤፌሶን እንደዚህ ይላል፣ በእግዚአብሔር ፈቃድ ሐዋርያ የሆንኩ እኔ ጳውሎስ ይላል። ኤፌሶን ናዩ ቆሮንቶስ፣ እያንዳንዱ በእግዚአብሔር ፈቃድ ምን ማለት ነው? እኔ አለ በእጅ ብልጫ ሐዋርያ አልሆንኩም። ሐዋርያትን አይቼ ሐዋርያ አልሆንኩም። ነቢይ አይቼ ነቢይ ቢሆን ይሻላል በዚህ ዘመን አላልኩም። ገና በእናቴ ማህፀን ሳለሁ አንድ ሰው ጮኸ አሜን ይበል። አየህ አሁን ማንነታችሁን እግዚአብሔር እናንተን የሚያይበት ራእያችሁን እስክታገኙ ድረስ በመሃል ላይ ሐዋርያ ሆነ ገዳይ ልትሆን ትችላለህ። ምን ማለት ነው? Secret ኡን እስክታገኝ፣ በእግዚአብሔር ልብ ውስጥ ያለው ሚስጥር እስክታገኝ፣ እግዚአብሔር ያየልን ትክክለኛ አንተነት እስክታገኝ። ይኸውላችሁ ጳውሎስ አሳዳጅ ነበር። አሳዳጅነቱ ራሱን በኢየሱስ ዓይን እስኪያገኘው ነው። ምን ማለት እንደሆነ ልንገራችሁ። ሰውየው ዝም ብሎ ያሳድዳል። ዝም ብሎ ለዛውም የእግዚአብሔር ወገን ነው የሚያሳድደው። የእግዚአብሔር አገልጋዮችን ነው የሚያሳድደው። የእግዚአብሔር ሐሳብ ያለባቸውን ሰዎች ነው የሚያሳድደው። ሐዋርያ ሥራ ምዕራፍ 9ን ነው የምነግራችሁ። አሁን እያሳድዳል። እስጢፋኖስንም ገሎታል። በመግደሉ ተስማምቷል። በጣም ይገርመው ይሄን ሲያደርግ እግዚአብሔርን ደስ እያሰኘው ነው ብሎ ነው። አያችሁ፣ ራሳችሁን ከእግዚአብሔር ውስጥ ካላገኛችሁ፣ እዚህ ምድር ላይ ምን ለማድረግ እንደተፈጠራችሁ ካላወቃችሁ፣ ኢየሱስ ጌታ ነው። ለማዳን የተጠራ ሰው ገዳይ ይሆናል። አየህ፣ ራስህን በእግዚአብሔር ራስህን ራእይ ለማግኘት ከፈለግ ወደ አምላክ መሄድ ያለብህ ለዚህ ነው። ወደ እግዚአብሔር ገስግሱ። እንዴት? ተመልከቱ። ከዛስ እስከ ደማስቆ ሐዋርያ ሥራ ምዕራፍ 9 ላይ ጳውሎስን እግዚአብሔር በደማስቆ እስኪገናኘው ድረስ ጳውሎስ እኔ ይሄ ነኝ ብሎ የገመተውን ነው የሚኖረው።
እኔ እኮ ለዚህ ነው የተፈጠርኩት፣ ለዚህም ከገማልያ እግር ተምሬያለሁ። Okay፣ ወረቀት አለኝ፣ ምን አለ፣ እነሱን ለማጥፋት ፈቃድ አለኝ። Okay፣ ፈቃድ አለ ማለት አንተ የተፈጠርክበት ዓላማ ነው ማለት አይደለም። ብዙ ወረቀት እጅ ላይ ያለ ማለት እሱ የተፈጠርክበት ዓላማ ነው ማለት አይደለም። ኢየሱስ ጌታ ነው። ለዚህ ነው ብዙ ወረቀት በእጃቸው ይዞ ብዙ ሰዎች ህይወት ግራ የሚገባቸው። ከዛ ደማስቆ ላይ ሰሪው ጋር ተገናኘ። ገብቷችኋል? ምላ ከሰሪው ጋር ተገናኘ። ፊት ለፊት ከሰሪው ጋር ተገናኘ። ከምንጩ ጋር ተገናኘ። ከመገኛው ጋር ተገናኘ። ከምንጩ ከመገናኛው ጋር ከመገኛው ጋር ሲገናኝ እግዚአብሔር ፊት ለፊት አበራ። አየህ፣ ከመገኛ ጋር ስትገናኝ ጨለማ የሚባል ነገር የለም። ይበራል ብርሃን፣ የሆነ ብርሃን በራ። ከዛ ምን ቢሆን ጥሩ ነው? አሁን ገና በእናቱ ማህፀን ሳይፈጠር ሰማይ በልቡ በእግዚአብሔር ልቡ ውስጥ የሰወረው የጳውሎስ የህይወት ስርዓትና ራእዩ፣ ጳውሎስ እዚህ ምድር ላይ እንዲያደርገው የተፈጠረበት ዓላማ፣ እስቲ ዓላማ በሉ፣ ምን ቢል ጥሩ ነው? እግዚአብሔር ጳውሎስ ወይም ሳኡል ሳኡል አለው። ከዛስ አንተ ለአሳዳጅነት አልተጠራም። እስከ መቼ ታሳድደኛል? እናስ ኢየሱስ ጌታ በአሕዛብ ሁሉ ፊት ስሜ እንድትሸከም መርጬሃለሁ። በነገራችን ላይ መርጬሃለሁ፣ የዛን የተገናኘው ቀን መርጬሃለሁ እያለው አይደለም። አንድ ሰው አሜን። ጳውሎስ ለምርጫው እውቅና የሰጠበት ቀን ነው ያ ቀን። እግዚአብሔር ሰው ሁሉ በክርስቶስ ኢየሱስ ለህይወት መርጧል። ህይወትን መምረጥ ግን ያንተ ፈንታ ነው።